የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በትናንትናው ዕለት ከቃል እስከ ባህል በሚል መሪ ሀሳብ መካሄድ መጀመሩ ይታወቃል። በትናንትናው ዕለት በደማቅ የመክፈቻ ስነ ስርዓት የተጀመረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ እጅግ በጣም በርካታ የህብረተሰብ ክፍል የተሳተፈበት፣ ከውጭ ሀገራትም የእህት ፓርቲዎች ተወካዮች የተገኙበት፣ 1700 በድምፅ የሚሳተፉና 400 የሚሆኑ ተጋባዥ እንግዶች የተገኙበት፣ በአጠቃላይ ወደ 2100 የሚሆኑ እንግዶች የተገኙበት ደማቅ የመክፈቻ ስነስርዓት በትናንትናው ዕለት መደረጉ ይታወሳል። በዚህ የመክፈቻ ስነስርዓት ልዩ ልዩ ሀሳቦች፣ መልእክቶች የተላለፉበት እና የጉባኤውን መጀመር ድባብ በሚያንጸባርቁ ልዩ ልዩ የኪነ ጥበብ እና የመዝናኛ ዝግጅቶች የተካሄደ እንዲሁም በርካታ መልእክቶች የተላለፉበት እንደነበረ ይታወቃል። በጉባኤው በዛሬው የሁለተኛ ቀን ውሎው በልዩ ልዩ አጀንዳዎች ላይ ተወያይቶ ውሳኔዎች አሳልፏል። በዚህም መሰረት በመጀመሪያ የጉባኤው አዘጋጅ ኮሚቴ ሪፖርት ቀርቧል። የጉባኤ አዘጋጅ ኮሚቴ ሪፖርት በኮሚቴው ሰብሳቢ በክቡር አቶ አደም ፋራህ ከቀረበ በኋላ፣ በጉባኤተኛው ሰፊ ውይይት ከተደረገበት በኋላ የጉባኤ አዘጋጅ ኮሚቴ ሪፖርቱ ጸድቋል። ከዚህም በመቀጠል የሁለተኛው መደበኛ ጉባኤ የስብሰባ ስነ ስርዓት ደንብ ነበር የቀረበው። ስለዚህ የሁለተኛው መደበኛ ጉባኤ የስብሰባ ስነ ስርዓት ደንብም ሰፊ ውይይት ከተደረገበት በኋላ ጸድቋል ማለት ነው። ስለዚህ በጸደቀው የስብሰባ ስነ ስርዓት ደንብ መሰረት የዕለቱ አጀንዳ እንዲቀርብና ውይይቶች እንዲደረጉ ተደርጓል ማለት ነው። በመተዳደሪያ ደንባችን መሰረት የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች የመደበኛ ጉባኤ ፕሬዚዲየም ሆነው የሚያገለግሉ በመሆኑ፣ በዚህም መሰረት የዕለቱ ፕሬዚዲየም ሆነው የፓርቲያችን ፕሬዝዳንትና ምክትል ፕሬዝዳንቶች ተሰይመው የዕለቱን ስብሰባ አስጀምረዋል ማለት ነው። በዚህም መሰረት በፕሬዚዲየሙ የጉባኤው አጀንዳ ከቀረበ በኋላ በስፋት ውይይት ተደርጎበት የዕለቱ አጀንዳ እንዲጸድቅ ተደርጓል። በጸደቀው አጀንዳ መሰረት ነው ማለት ነው የዛሬው ውይይት ሲካሄድ የዋለው። ስለዚህ በመጀመሪያ አጀንዳነት ቀርቦ የነበረው በማዕከላዊ ኮሚቴ የቀረበው የጉባኤ ሪፖርት ነው። ስለዚህ የማዕከላዊ ኮሚቴ የጉባኤ ሪፖርት ቀርቦ ሰፋ ያለ ውይይት ተደርጎበታል። በዚህም ማምሻውን ቀኑን ሙሉ ውይይት ሲደረግ ከዋለ በኋላ በማዕከላዊ ኮሚቴ ተዘጋጅቶ የቀረበው የጉባኤ ሪፖርት ማምሻውን ጸድቋል ማለት ነው በሙሉ ድምፅ። በመቀጠል ጉባኤው የተወያየው በኢንስፔክሽንና ስነ ምግባር ኮሚሽን ሪፖርት ላይ ነው። የኢንስፔክሽንና ስነ ምግባር ኮሚሽን ሪፖርትም ለጉባኤተኛው ቀርቦ ሰፋ ያለ ውይይት ከተደረገበት በኋላ ይህም ማምሻውን በሙሉ ድምፅ ጸድቋል። በመቀጠል የጉባኤው የተወያየው የብልጽግና ፓርቲ መተዳደሪያ ደንብ ማሻሻያ ረቂቅ ላይ ነው። ስለዚህ የብልጽግና ፓርቲ መተዳደሪያ ደንብ ልዩ ልዩ ማሻሻያዎች ተደርገውበት በረቂቅ ደረጃ ከቀረበ በኋላ ይህም በጉባኤተኛው ሰፊ ውይይት ተደርጎበት ማምሻውን እሱም በሙሉ ድምፅ ጸድቋል ማለት ነው። በመቀጠል በነገው ዕለት የፓርቲው የአመራር ምርጫ የሚካሄድ በመሆኑና የፓርቲው የአመራር ምርጫ ደግሞ በፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ የሚጀመር በመሆኑ በነገው ዕለት የፓርቲውን የፕሬዝዳንትና የምክትል ፕሬዝዳንቶች ምርጫ የሚያስፈጽም የአስመራጭ ኮሚቴ መሰየም ነበረ። ይህም ማምሻውን ተከናውኗል። ስለዚህ በነገው ዕለት የፓርቲውን ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ የሚያስፈጽሙ አምስት አባላት ያሉት የአስመራጭ ኮሚቴ ተሰይሞ ነው ማለት ነው የዛሬው የዕለቱ ስብሰባ የተጠናቀቀው። በዚህም መሰረት የዕለቱ ውሎ እጅግ በጣም ዴሞክራሲያዊ፣ አሳታፊ፣ የተለያዩ የህብረተሰብ ክፍሎች እድል አግኝተው ሀሳባቸውን ያንጸባረቁበት፣ በጉባኤው እጅግ በጣም አስደማሚ በሆነ ሁኔታ በጣም ኃይል የሚሰጡ ጥሩ ሀሳቦች የቀረቡበት፣ ከምንም በላይ ከአርሶ አደሩ አካባቢ ወጣቶች፣ ሴቶች፣ አካል ጉዳተኞች እና ልዩ ልዩ የህብረተሰብ ክፍሎች እድል አግኝተው ሀሳብ ለማንሳት፣ አስተያየት ለመስጠት፣ ጥያቄ ለመጠየቅ እና ባለፉት 3 ዓመታት ካለፈው ጉባኤ ወዲህ የተሰሩ ስራዎችን ለመገንዘብ፣ የመጡ ለውጦችን እና ያጋጠሙ እድሎችን እንዲሁም ፈተናዎችን እና ከፈተናው ለመውጣት ያደረግናቸውን ጥረቶች የሚያንጸባርቁ በጣም በርካታ ውይይቶች የተደረጉበትና በጣም ለየት ያሉ ሞራል የሚሰጡ፣ የሚገነቡ፣ የኢትዮጵያን ተስፋ የሚያሳዩ፣ ከምንም በላይ ደግሞ የብልጽግና እሳቤዎች እስከ ታችኛው የህብረተሰብ ክፍል ድረስ መድረሳቸውን የሚያመላክቱ፣ በአርሶ አደሩ የሚንጸባረቁ የነበሩ አስተያየቶች፣ ሀሳቦች፣ በሴቶች በወጣቶች ይነሱ የነበሩ ሀሳቦች፣ አስተያየቶች በጣም የሚያበረታቱ፣ የብልጽግና እሳቤዎች ብቻ ሳይሆን ተግባራቱም በህብረተሰቡ ስር እየሰደዱ መምጣታቸውን የሚያሳዩ፣ የብልጽግናን እሳቤዎች ትክክለኛነት የሚያንጸባርቁ፣ ውጤታማነት የሚያንጸባርቁ፣ እነዚህ ሀሳቦች ደግሞ ወደ ተግባር ተተግብረው ባህል መሆን መጀመራቸውን የሚያሳዩ በጣም በርካታ አስተያየቶችና ሀሳቦች ናቸው የተንጸባረቁት ማለት ነው። በዚህም ጥልቀት ያለው ውይይት ሲያደርግ ከዋለ በኋላ ጉባኤው ማምሻውን ተጠናቋል። በዚህ መሰረት በነገው ዕለት በልዩ ልዩ እርከን የሚገኙ የፓርቲውን አመራሮች ምርጫ የሚከናወን ይሆናል ማለት ነው። በዚህም ቀደም ብሎ ባነሳሁት መንገድ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ ከተከናወነ በኋላ የቀሪ የአመራር እርከን ምርጫ በዚያው መሰረት የሚከናወን ይሆናል ማለት ነው። ጉባኤው በነገው ውሎ ከአመራር ምርጫ በተጨማሪ በልዩ ልዩ አጀንዳዎች ላይ ውሳኔዎችን ይወስናል ተብሎ ይጠበቃል። ቀጣይ እስከሚቀጥለው ጉባኤ የሚያገለግሉ አቅጣጫዎችንም ያስቀምጣል ተብሎ ይጠበቃል ማለት ነው።